ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ብዙዎች ትዝታ ይኖርባችኋል ብዬ አስባለሁኝ። የወይባ እንጨቶችን ዋጋ እንዲሁም ደግሞ ለወይባ የሚጠቅሙ እንጨቶችን እናሳያችኋለሁ። ለማታውቁ ማለት ነው። አብዛኞቻችሁ ታውቁታላችሁ። እናም እንግዲህ ይህ ገበያ ላይ አስገዝቼ ነው። እንግዲህ የቆራስማ ዋጋ በጣም ስለገረመኝ ላካፍላችሁ ወደድኩ። ድሮ ድሮ እንግዲህ ድሮ እንበለው እንጂ ይቺ እንግዲህ በጓሮ እንደ ቀላል ተቆርጣ ለዘመድ ለጎረቤት የምትሰጥ እንጨት ነበረች። አሁን ላይ ግን ማንኛውም ነገር ገበያ ላይ ነው። እናም ያው ከገጠር እስከሚመጣልኝ ብዬ ገበያ ላስገዛ ላኩኝና ይህ ቆራስማ ስንት እንደሆነ አስባችሁታል? በጣም ነው የገረመኝ። እንደ መድኃኒት ነው እንደና ያልኩት። እናም እነዚህ ሁለቶቹ ያልተፈለጡት ናቸው ቆራስማዎቹ። እናም ይሄ ወፍራሙ አጠር ያለው ማለት ነው 60 ብር፣ ይችኛዋ ደግሞ 50 ብር የተገዛው 110 ብር፣ በአጠቃላይ ሁለት ይዞ ሁለት ፍሬ ማለት ነው። ሱብሃንአላህ በጣም ይገርማል። ይሄኛው ደግሞ ወይራ ነው፣ የተፈለጠ ወይራ ነው። ያው በቆራስማው አይነት ወይራው የብላሽ ነፃ በሉት የ20 ብር ነው። ብዙም ቀይ አይደለም፣ ብቻ ደህና ነው 20 ብር። ቆራስማው ግን አስገርሞኛል። እናም ያው ድሮ ድሮ ገጠር ላይ ነበር ጭስ ምናምን የሚታወቀው። አሁን ላይ ታውቃላችሁ ውጭም የወይባ ጭስ እንግዲህ እንደ ፋሽን ታይቶ ጥቅሙ ስለታወቀ ማንኛውም ሰው እየተጠቀመ ነው። እና ሀገራችንም ላይ ያው እንደዛው። እናም ለዛ ምስል እየተወደደው ወደ ውጭ እየተላከ ነው የቆራስማ የተወደደው። እንደውም የአዲስ አበባ ሰው ነው የሚገዛኝ የኛ ሀገር ሰው አይገዛኝም ብላለች ቀንሽ ስንላት እያሉ እያሳቁኝ። እናም ጭስ ለማንኛውም በሽታ መድኃኒት ነው። በተለይ አረብ ሀገር ብዙ አመት ለኖርን ሰዎች መቼም ራሴን ወገቤን የማይሄድ የለምና ጭስ ያው ትዕግስት ይፈልጋል ሙቀቱ ማለት ነው። ያንን ለታገሰ ጭስ በጣም መድኃኒት ነው። እናም እንግዲህ ገዝቼ ጭስ ለሞቅ ነው እና ቤተሰቦቼ ይልኩልኛል ኢንሻአላህ። ይሄን እስከመሞቅ ደግሞ ያው የገጠር ገንዘብ ነው ሂሳብ የሌለው። ገጠር ላይ መወለድ መታደል ነው። ማንኛውም ነገር በጓሮ ተቆርጦ እንጠቀማለን። ከተማ ላይ ግን ሁሉም ነገር በገንዘብ ሂሳብ አላት። እናም አባቴ ይልክልኛል ኢንሻአላህ። ያን እንደፈለኩ አድርጌ ሞቃለሁ። ይሄ ግን ገና ስታወጣ ራሱ ያው መድኃኒት በሉ ተበጥብጦ እንደሚጠጣ መድኃኒት ይችን የምታህል እንጨት በዚህ ዋጋ ገራሚ ነው። እናም ጭስ ሙቁ። አረብ ሀገርም አሁን ላይ ወይባ ቤት ብዙዎች እየከፈቱ ነው። ያው ነጋ ነጋ ካልተሞቀ ግን አንድ ቀን ምንም ትርጉም የለውም። በብዛት ግን በተከታታይ ለሞቀ ሰው በጣም ጥቅም አለው። ይህ ደግሞ ቀጣዩ ቪዲዮ ይሄ አባቴ የላከልኝ ነው ከገጠር፣ ሂሳብ የሌለው ገጠር ላይ ነውና አላህ ለአባቴ እድሜና ጤና ይስጥልኝ እያልኩ ይሄን አባቴ ልኮልኝ ነው። እርጥብ ነው። ይሄ ፊት ለፊት የምታዩት እንግዲህ ሰበንሳ ይባላል። ይህም ከወይባ እንጨቶች አንዱ ነው። ይሄ ጠቆር ያለው ደግሞ መጀመሪያ ያያችሁት ቆራስማ ነው። ሁለቱም ለጭስ ነው የሚጠቅመው። ወይራ፣ ሰበንሳ፣ ቆራስማ እንዲሁም ሌሎችም እንጨቶች አሉ። ለጊዜው እኔ ጋ ያለው ይሄ ነው። ይህ እንግዲህ በዛ ገበያ ላይ በገዛሁት አይነት ይሄ እንደምታዩት ሂሳብ ብሰራ ብዙ ብር ይላል። ነገር ግን ሂሳብ የለውም። መወለድ ገጠር ነው እላችኋለሁኝ። እናም ሰበንሳውን አባቴ፣ ይሄ ደግሞ ይሄኛውን ደግሞ የአክስቴ ባል ናቸው የላኩልኝ። ሁላቸውንም አላህ ሙሉ ጤና ሰጥቷቸው ከእድሜ ረዝም እድሜ ጋር አላህ ያቆያቸው እያልኩ በዚህ ሰነባበታችኋለሁ።